በሰላም ንዒ ንዒ ማርያም በሰላም ንዒ ንዒ ማርያም በሰላም ንዒ ንዒ ማርያም በሰላም ንዒ ንዒ ማርያም ምስለ ወልድኪ ምስለ ወልድኪ አማኑኤል በሰላም ንዒ ንዒ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አእይንተ እግዚአብሔር፣ አባቶች ካህናት፣ እንዲሁም ደግሞ በታላቁ ገዳም ጤዛ ልሰው ዳዋ ተንተርሰው ጤዛ ለብሰው ድምፀ አራዊትን ታግሰው የእግዚአብሔርን ቃል ብቻ ለብሰው በገዳም ተሰብስበው ስለ ሀገር በሚጸልዩት በቅዱሳን አባቶቻችን ስም የተሰባሰባችሁ የእግዚአብሔር ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? ቸርነቱ የባህሪው የሆነ አምላካችን እግዚአብሔር በፍቅር አቆይቶ በልጅነት አጥንቶ ሕይወት የሆነውን የእሱን ቃል እንድንሰማ በቅዱሳኑ ስምም እንድንሰባሰብ ሕይወት እንዲበዛልን ንስሐ እንድንገባ በምህረት የጎበኘን እንዲሁ ብቻ የወደደን ጠላቶች ሆነን ሳለን የወደደን በወንጀል ውስጥ ባለንበት ሰዓት ላይ ያፈቀረን የሚያደርጉትን አያውቁምና ይቅር በላቸው ብሎ ምህረት የለመነ ከራሱ ባህሪ ጋራ ያስታረቀ የልዑላን ልዑል የኃያላን ኃያል የጌቶች ጌታ አማኑኤል እግዚአብሔር መድኃኔ ዓለም ከኛ ጋራ ስለሆነ ስለማይነገር ስጦታው ስለማይተረከው የፍቅሩ ልክ ዛሬም እሱ ጎብኝቶናልና ስሙ ፈጽሞ የተመሰገነ ይሁን። እንግዲህ እንደምታውቁት ዛሬ አማኑኤል ነው። አንድ ወረብ በሱ ስም ከትምህርቱ ጋርም ስለሚሄድ ወርብና ወደ ቃሉ ለተወሰነ ደቂቃ እንገባለን። በኮከ ሰገል በኮከ ሰገል ይስግዱ ለአማኑ ለአማኑኤል ይስግዱ ለአማኑኤል በኮከብ መጹ ሰብአ ሰገል ለአማኑኤል ይስግዱ ለአማን ሳሙኤል ቅዱስ ዜና ሞትከ ሳሙኤል ቅዱስ ዜና ሞትከ አባ አባ ዘዋልድባ አባ አባ ዘዋልድባ ሳሙኤል ቅዱስ ዜና ሞትከ ሳሙኤል ቅዱስ ዜና ሞትከ አባ አባ ዘዋልድባ አባ አባ ዘዋልድባ። የአባቶቻችን በረከት አይለየን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። ባለን ትንሽ ደቂቃ የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን በተወሰነ መልኩ እናብራራለን። እንግዲህ ክርስቲያኖች ይሄ አሁን ያለንበት ዘመን ወይም ቅድምም እንደተገለጸው እናንተም ብዙዎቻችሁ እንደምታውቁት ወርሃ ጽጌ ወይም ዘመነ ጽጌ ይባላል። ጾመ ጽጌ አይባልም። ጾመ ጽጌ አይባልም። ይህ ጾም ከሰባቱ አጽዋማት ውጪ ስለሚጾም መጾሙ ተገቢ ቢሆንም ግን ጾመ ጽጌ አይባልም። ዘመነ ጽጌ ወይም ወርሃ ጽጌ ይባላል። እንግዲህ ጽጌ ማለት አበባ ማለት ነው። ወርህ ማለት ያው ወር ማለት ነው። ከመስከረም 26 እስከ ህዳር 6 ድረስ ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየ መልኩ በዝማሬ በቅዱስ ያሬድ ዜማ እግዚአብሔር ይመሰገናል። እንደምታውቁት 365ቱ ቀን ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጋና አላት። እያንዳንዱ 24 ሰዓት ወይም አንድ ቀን በምንለው ውስጥ አባቶቻችን ምስጋና አዘጋጅተዋል፣ አምልኮ አዘጋጅተዋል። በዚህ ሰዓት በዚህ ሰዓት ምን መጸለይ እንዳለብን ስራ አሰርተዋል። የኛ ስንፍና፣ የኛ ድካም፣ የኛ ብርታት ማጣት፣ የኛ በእግዚአብሔር ላይ ያለን መደገፍ፣ በእግዚአብሔር ላይ ያለን ነገር ደካማ የሆነ ዘመን በዘመን ሲተካ፣ ትውልድ በትውልድ ሲተካ ለማመስገን ያለን ፍላጎት በዓለም የተተበተበና በዓለም ውስጥ ያለን ፍላጎት እየመጠቀ ያለበት ሰዓትና የዘመኑ ፍጻሜም እየቀረበ ያለበት ስለሆነ ከምስጋናው ቀንሰነው አባቶቻችን ካወደሱት ቀንሰነው ለዓለም በተሰጠ መልኩ እየተንቀሳቀስን ስለሆነ እንጂ አባቶቻችን ምስጋናን ሰርተውልናል። የአባቶቻችን አምላክ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ አማኑኤል ነው ዛሬ። ከአማኑኤል ጋራ ደግሞ ቅድም እንዳየነው ለአማኑኤል ሊገብሩ አማኑኤልን ክብሩን ያወቁ ከአማኑኤል ጋራ እግዚአብሔር ማለት አማኑኤል ማለት እግዚአብሔር ከኛ ጋራ ነው የሚለውን ቃል እግዚአብሔር ታርቆናል፣ እግዚአብሔር ወደ ምድር መጥቷል፣ ከኛ ጋራ ሆነ የሚለውን ቃል ያወቁት ሰብአ ሰገል ሊገብሩ ለአማኑኤል እንደሄዱ ነበር የዘመርነው። በማቴዎስ ወንጌል ምዕራፍ 2 ላይ ታሪኩ በደንብ በዝርዝር ተጽፏል። በንጉሱ በሄሮድስ ዘመን በይሁዳ ክፍል በቤተልሔም ጌታችን ኢየሱስ ክርስቶስ በተወለደ ጊዜ እነሆ ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ ይላል። ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። እንግዲህ ክርስቲያኖች የምስራቅ ሰዎች የተባልን እኛ ነን። ኢትዮጵያውያን ለአማኑኤል ገብረዋል። በምስራቅ በኩል የምንገኝ እኛ ነን። የኢትዮጵያ ወይም ደግሞ የኢትዮጵያ ግዛት የሚባለው እስከ ኤደን ባህረ ሰላጤ አሁን ዛሬ ዱባይ እስከምንለው ድረስ እስከ ኢትዮጵያ የኢትዮጵያ ግዛት የነበረ ነው በዛን ዘመን። ምናልባት የአፄ ቴዎድሮስን ግጥም የሰማችሁ ካላችሁ አፄ ቴዎድሮስ ዝም ብለው አይደለም አርብ አርብ ይሸበራል ኢየሩሳሌም እያሉ የተገጠመላቸው። ወደ ፖለቲካ ለመሄድ ሳይሆን የነበረንን የኢትዮጵያውያንን ግዛትን እንድናስታውስ ነው። ዛሬ ላይ ትንሽ ሆነን ብንታይ ኢትዮጵያውያን ሰፊ እስከ ሞሪታኒያ ድረስ ውቅያኖሱ ራሱ ህንድ ውቅያኖስ የሚባለው የኢትዮጵያ ውቅያኖስ ነበረ የሚባለው እና ምድረ በዳ ነበረ። አሁን ዱባይ ምናምን እያልን የምንጠራው አካባቢ ኢየሩሳሌም ድረስ ነው ግዛታችን ብለው ነበረ ኢትዮጵያውያን የሚያስቡት የሚናገሩት። የንግድም ግንኙነት እንደነበረ በሐዋርያት ስራ ላይ ኢየሩሳሌም ድረስ የንግድ ግንኙነት እንደነበርን ተጽፎ ያው የምታገኙትና የሚታወቅ ሀቅ ነው። እነ አሉላ አባነጋ ግመሎቼ ቀይ ባህርን ተሻግረው ነው የኢትዮጵያ ድንበር ብለው ምን ያህል መስዋዕትነት የከፈሉባት ሀገር ነች ኢትዮጵያ ማለት። ጌታችን መድኃኒታችን ኢየሱስ ክርስቶስም በተሰደደበት ሰዓት ላይ ወደ ግብጽ በሚሄድበት ሰዓት ላይ ያረፈበት ወይም የኢየሱስ ሙቀጫ የኢየሱስ መቀመጫ የሚባሉት ጣና ቂርቆስ የሚገኙት የዘመን አሻራ የማይለውጣቸው ምልክቶች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ጋራ ባህር አቋርጦ ወደ ግብጽ ሲሄድ በኢትዮጵያ እንዳረፈ የሚያመለክተው ኢትዮጵያውያን ሰፊ የሆነ ታሪክ እንዳለን የሚያመለክት ነው ክርስቲያኖች። ስለዚህ ከምስራቅ ሰዎች ከመጡት ውስጥ የገበሩለት ኢትዮጵያውያን ናቸው። እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለክብር የክብር ክብር ይግባውና አሁን በስደቱ ሰዓት ላይ የተሰደደበትን ምክንያት ቅዱስ ጳውሎስ ቅዱስ ማቴዎስ ሐዋርያው እንደነገረን ሰብአ ሰገል ሊገብሩ ሲሄዱ ያንን የሚገብሩትን ሰብአ ሰገልን አገኛቸው ይላል። ወዴት ነው የምትሄዱትም አላቸው። ኢየሩሳሌምም በመላዋ ደንግጣ ነበረ ይላል መጽሐፍ። የካህናት አለቆችና የሕዝቡ ጻፎች ሁሉ ሰብስቦ ክርስቶስ ቤት ይወለዳል ብሎ ሄሮድስ ጠይቆ ነበረ። እንግዲህ ኢትቴሃቲ ነገሥተ ይሁዳ ኤፍራታ አንቺ አታንሽም ብሎ ነብዩ የተናገረላት ሚልኪያስ የተናገረላት ኤፍራታ እንደሚወለድ በቤተልሔም እንዲወለድ ትንቢት የተነገረበት 5:2 ላይ የተነገረበት ቃል ስለነበረ ሰብስቦ በቤተልሔም የሚወለድ መሆኑን ነግረውት ነበረ ፈሪሳውያን፣ ረበናት፣ ሊቃናት። እንግዲህ ሄሮድስ ሰይጣን ያደረበት ስለነበረ ገና ከመወለዱ በፊት እረኞች ሲያመሰግኑ በይሁዳ ሊቆጠሩ የወጡ ህዝቦች ሳያውቁ እረኞችና መላእክት በአንድነት ዝማሬ አቅርበው ነበረ። ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት በአንድነት አንድ አይነት ምስጋና ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይም በምድርም የሚመሰገነውን አምላክ እርቅ ሆነ፣ ሰላም ሆነ፣ ተፈጠረ። ሰማይና ምድር ታረቁ። እግዚአብሔር ዓለምን ሊያድን ወደዚህ ዓለም መጣ። መላእክት በሰው ልጆች ምሕረት ደስ ብሏቸው ከእረኞች ጋር አመሰገኑ። ሄሮድስ በቤተ መንግስቱ እያለ በስፍራቸው ታላቅ ብርሃን ነበረ። በምስጋናው ሰዓት ላይ ታላቅ ብርሃን በቤተልሔም ይታይ ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አማኑኤል ሲወለድ በቤተልሔም ስፍራ አልተገኘለትም፣ ቦታ አልተገኘለትም። ሊቆጠሩ የወጡ ሰዎች ሁሉ ቦታ ነበራቸው፣ እሱ ግን ቦታ አልተገኘለትም። ዋስተማወቅዎ እስትንፋሰ አድግ ወላይን፣ የአህያና የላም እስትንፋስን እስትንፋሳቸውን እያሟሟቁት ድንግል በቤተልሔም ታቅፋው ሰሎሜ በዛ ሆና አረጋዊ ዮሴፍን በአንድነት ሆነው ጌታ ተወለደ፣ አማኑኤል ተወለደ፣ ደስ ይበላችሁ የሚለው የትንቢት የኢሳይያስ ትንቢት ፍጻሜ ያገኘ። በዛ ጌታ ተወለደ ይላል። ከተወለደ በኋላ እንግዲህ ይሄንን ዜና እረኞች ወደ ከተማ ወጥተው አሰራጩት። ወደ ከተማ ሄደው ተናገሩ። ይሄን ጊዜ ሄሮድስ ሰማ፣ ዲያብሎስ ደነገጠ። በሄሮድስ ውስጥ ዲያብሎስ አደረ። በአዳምና በሔዋን ውስጥ ዲያብሎስ እንዳደረው በሰው ልጅ ውስጥ በማይታወይ በስውር አካል ዲያብሎስ በሄሮድስ ውስጥ አደረ ይላል። ሄሮድስ ደነገጠ። ፈሪሳውያኑ ሲነግሩት ፈሪሳውያኑን ያስደነገጠ፣ እስራኤልን ቀጥቅጦ የሚገዛው ሄሮድስ በንግስናው የመጣበት ስለመሰለው ደነገጠ፣ ጅማቱ ተፈታ። ይሄማ ገና በሕፃንነቱ ትንቢት የተነገረለት ሱባኤ የተቆጠረለት መንግስቴን ይወስድብኛል፣ መንግስቴን ይነጥቀኛል የሚል ስጋት እንዲያድርበት አደረገው ዲያብሎስ። ስለዚህ 144,000 የቤተልሔም እልፍ ሕፃናት የተቀሰፉት በዛን ወቅት ነበረ። ክርስቲያኖች፣ ዲያብሎስ ገዳይ ነው፣ ነፍሰ ገዳይ ነው። ዲያብሎስ ሐሰተኛ ነው። አቡሃ ለሐሰት ይባላል። እናትና አባቶቻችንን አዳምንና ሔዋንን በሐሰት ገብቶ አምላክ ትሆናላችሁ ብሎ እንዳሳሳተው ዛሬም በዘመናችን በተለያየ ሰዓትና በተለያየ ጊዜ የሰው ልጅን ያስታል። ክርስቲያኖች፣ ሰው ከሰው ጋር የሚጣላው ወዶ ይመስለዋል። አንዳንድ ሰው ሰው ከሰው ጋር የሚጨቃጨቀው ወዶ ይመስለዋል። የዲያብሎስ ስራ አለበት ውስጡ። ሰው ፍቅር እንዲያጣ ይፈልጋል ዲያብሎስ። ሰላም እንዲያጣ ይፈልጋል ዲያብሎስ። ባገኘን ነገር ሁሉ ላይ፣ በሚያጋጥመን ነገር ሁሉ ላይ የዲያብሎስ አሻራ ካለ ሰላም አይኖረንም። በብዙ ነገር እንድንጨነቅ ያደርገናል ዲያብሎስ። የምንበላውን የምንጠጣውን ምግብ ሁሉ እስከምንጠራጠር ድረስ ከሰዎች ጋር ፍቅር እንዳይኖረን ያደርገናል። ታዲያ በዛ ሰዓት ላይ የሰዎች መከዳዳት ይኖራል። ግን እግዚአብሔርን ተስፋ አድርጉ። ተአገስ ወአጽን ልበከ ወተሰፎ ለእግዚአብሔር። ታገስ፣ ጽና፣ እግዚአብሔርን ተስፋ አድርግ ይላል ዳዊት። ይልቁንም ክርስቲያኖች የዮሴፍን ታሪክ ማስታወስ ነው። በዘፍጥረት ምዕራፍ 37 ቁጥር 5 ላይ ያለው ዮሴፍ ወንድሞቹ እኮ ናቸው የሸጡት፣ ቤተሰቦቹ ናቸው የሸጡት። ጌታንም እኮ ቤተሰቦቹ ናቸው ያሳደዱት። ሄሮድስ እኮ ኢየሱስ ሰው ሆኖ ሲመጣ አሳዳጅ ቤተሰቡ ነው። ዲያብሎስ በውስጥ ነው የሚሰራው። ግን በዚህ ውስጥ ሁሉ ክርስቲያኖች በመከራ ውስጥ ሁሉ እግዚአብሔርን ተስፋ ማድረግ ግን አስፈላጊ ነው። ሰው ሲከዳን እግዚአብሔርን ተስፋ እናድርግ። ሰው ሲጥለን እግዚአብሔርን ተስፋ እናድርግ። ሲርበን እግዚአብሔርን ተስፋ እናድርግ። ታስታውሳላችሁ የእግዚአብሔር ሰው ኤልያስ በአንድ ወቅት ተርቦ ነበር እኮ። 3 ዓመት ከ3 ወር በሰማይ ላይ ዝናምን የዘጋው ታላቅ ኃይል የተሰጠው ኤልያስ፣ ዝናምን የዘጋው ኤልያስ ተራበ ሲባል ተረት አይደለም። በምድር ላይ ስትኖር ምንም አይነት ነገር ያጋጥመናል። የኑሮ ጥንቅጥ ያሳድደናል፣ ተስፋ ያስቆርጠናል፣ አምባገነኖች ያሳድዱናል፣ ጉልበተኞች ያሳድዱናል። የኑሮ ውሉ ጠፍቶን ተስፋ ቆርጠን እንወድቃለን። የምንመካበት ወይም የተማመንበት ይበጠሳል። የምትወዳቸው ሰዎች ይከዱሃል። አብረው የበሉ ያጫፈሩ፣ ገንዘብህን ሙልጭ አድርገው የወሰዱ፣ ቤትህን የበዘበዙ፣ የጋበዝካቸው ስታጣ እንደ ደመና እብስ ብለው ይጠፋሉ። አንድ ነገር ሊኖረን ብቻ ነው የሚችለው ወገኖቼ፣ ለህይወታችን ተስፋ፣ ለኑሯችን ተስፋ፣ ባጋጠመን ነገር ሁሉ ተስፋ እግዚአብሔር ነው። ስለዚህ ነው በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 12 ቁጥር 12 ላይ በጸሎት ጽኑ ይላል፣ በመከራ ታገሱ፣ እግዚአብሔርንም ተስፋ አድርጉ ይላል። ተስፋ እሱ ነው ወገኖቼ። የ5500 ዘመን የባርነት አገዛዝ ተስፋ ባይኖረው ኖሮ አባቶቻችን ተስፋ ቆርጠው የዲያብሎስ መጫወቻ ሆነው ይቀሩ ነበረ። ተስፋ የቆረጡበትም ሰዓት ነበረ እኮ። እስከ መቼ ድረስ ትንቢታችን የመርገም ጨርቅ ይሆናል? ፈኑ እዴከ ማርያም፣ እባክህ ልጅህን ቀኝህን እጅህን የሚያድነን የሚታደገንን እሱን ላክልን እያሉ እኮ እግዚአብሔርን ይወተውቱ ነበረ፣ ያለቅሱ ነበረ። ብዙዎች ነቢያት ሊያዩ ወደዱ አላዩ፣ እኛ ግን አየነው እያለን በቅዳሴ ላይ የምናነሳው ለዚህ ነው። ክርስቲያኖች እግዚአብሔር ተስፋ ነው። ስለዚህ ነው እኛን የተሰደድነውን ከገነት እኮ ነው የወጣነው። በምትገለባበጥ ኪሩብ ተዘግቶብን ከገነት ወጥተን እዚህ ምድር ላይ ነው የወደቅነው። ምድረ ፋይድ ይባላል ይሄ ምድር ምድረ ፋይድ ይባላል። ምድረ ፋይድ ማለት የፍዳ የመከራ። እስቲ ማን ነው ዛሬ ደስ ብሎት ነገ ደግሞ ደስ ብሎት ሊውል የሚችል? እዚህ ምድር ላይ እኮ ወገኖቼ ዛሬ ደስተኛ ነን፣ ነገ ደስተኛ አይደለም። ነገ ደስተኛ ሆነን ከነገ ወዲያ ደስተኛ ላንሆን እንችላለን። እቺ ምድር ዘጠኝ ነች የሚባለው ዝም ብሎ አይደለም፣ ጎደሎ አላት። ለምን? ስናጠፋ የወደቅንባት ምድር ነች። ከገነት ወጥተን ስንባረር ያረፍንባት ናት እቺ ምድር። አንዳንድ ሰዎች ሞኞች ናቸው፣ እቺ ምድር ገነት ነች ብለው ያስባል። ገነት ተዘግታ የተከፈተችው በኢየሱስ ክርስቶስ ነው። ተስፋችን እሱ ነው። ስለዚህ ነው ጉየተ ሕፃን አጉየዮ ለዲያብሎስ፣ የሕፃኑ መሰደድ ወደ ግብጽ መሄድ ምሳሌ ነበረው ወገኖቼ። መጀመሪያ በብስራተ መልአክ ነው አማኑኤል በቅዱስ ገብርኤል አማካኝነት እነዛ 144,000 የቤተልሔም ሕፃናት ሲገደሉ ሕፃኑን ሊገለው የሚፈልግ አለና ይዘሽ ወደ ግብጽ ሽሺ ብሎ ለድንግል ማርያም ነገራት። ሰሎሜ፣ ዮሴፍ፣ አረጋዊ እናታችን ድንግል ማርያም ሕፃኑን ታቅፋ ተሰደደች ይላል። ስደት ከባድ ነው። መሰደድ ከባድ ነው። ሕፃን ይዞ መሰደድ፣ ሕፃን ይዞ ጉዞ፣ በረሃ፣ የግብጽ በረሃ፣ የአሸዋ በረሃ፣ ስንቶች ናቸው በየባህሩ በየጥጉ ዛሬ የምንሰማው ነገር ጆሮ ጭው የሚያደርገው ነገር ብዙ አይደል ወገኖቼ? ስደት እኮ ከባድ ነው። ግን እኛ ተጥለን ነበረ። ግብጽ የኃጢአት ምሳሌ ነበረች። ግብጽ የሲኦል ምሳሌ ነበረች። ግብጽ የጣዖት ማምለኪያ ነበረች። ግብጽ የኃጢአተኞች መሸሸጊያ መደበቂያ ነበረች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተልሔም ወደ ግብጽ ነው፣ ልብ በሉ፣ ከቤተልሔም ወደ ግብጽ ነው የተሰደደው። እኛም ከገነት ወደ ምድር ነው የወረደው። ስለዚህ እኛን ከገነት ወደ ምድር የተወረወርነውን ቦታችን የተያዘብንን ስፍራችን የተያዘብንን በምትገላባበጥ ኪሩብ የተዘጋችውን ደጅ ሊያስከፍትልን ይልቁንም ጉየተ ሕፃን አውየዮ ለዲያብሎስ፣ የሕፃኑ መሰደድ ዲያብሎስን ከሰው ልጆች ልብ ሊያወጣ ሊያሳድድ ሊያጠፋ ጌታ ከእናቱ ጋር ተሰደደ ይላል። ዛሬ ብዙውን ጊዜ አይታችሁ ከሆነ ጾሙን በፈቃዳችን እንጾማለን። ልክ እንደ ሁዳዴ ጾም፣ እንደ ሌሎች እንደ ፍልሰታ አጽዋማት ጸሎታችን በምህላ አይደለም፣ በከበሮ ነው፣ እየዘመርን እየጨፈርን ነው። ምክንያቱ ለምን ይመስላችኋል? ይሄ ወቅት ወርሃ ጽጌ ነው። ጽጌ አበባ ነው። ጽጌ ድንግል ማርያም ናት። ልጇ ፍሬ ነው። ከስራ ፍሬ ምድር ትጠግባለች፣ ፍሬ ተግባርከ ትጠግብ ምድር። እሱ ፍሬ ነው፣ እሷ አበባ ናት። እሱ አበባ ነው። አንዳንዴ ደግሞ ይሄ ምሳሌ ያለው ክርስቲያኖች እና በዚህ ወቅት በዚህ ሰዓት ላይ ስደቱን የጌታን ስደት እያሰብን የምንጸልይበት የምንዘምርበት በከበሮ ላባችን እየተንጠፋጠፈ የእሱን ስደት እያሰብን የምንጸልይበት ምክንያት በስደቱ ደስ ብሎን አይደለም። በስደቱ ተማርከን ወይም ደግሞ በስደቱ እሱ ተሰደደ፣ ስለዚህ እሱ ስለተሰደደ መጾም ሲገባን አንዳንድ ሰዎች ሊጠይቁ ይችላሉ። መጾም ሲገባን ለምንድን ነው ከበሮ እየመታን የምንጨፍረው? ሀዘን አይደለም ወይ ብለው የሚያስቡ ሰዎች ሊኖሩ ይችላሉ። አይደለም። ጌታ በስደቱ የኛን ተቃራኒ የኛን አሳዳጅ ክፉን ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ የተሰደድነውን እኛን ከስደት ሊመልስ ተሰደደልን። ዲያብሎስን ከሰው ልብ ሊያወጣ ሊያሸሽ ሊያባርር ተሰደደልን ነው የምንለው። እየሰማችሁ ነው ወገኖቼ? ስለዚህ ነው እንግዲህ ቀላል አይደለም ዲያብሎስ የሰራውን ስራ በራእይ ምዕራፍ 12 ላይ ስትመለከቱ ዲያብሎስ ከሰራዊቱ ጋራ ድንግል ማርያምን እንዴት እንዳሳደዳት ተጽፏል። በዮሐንስ ራእይ ምዕራፍ 12 ቁጥር 13 ላይ ዘንዶውም ይላል ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት ይላል። ዘንዶው ድንግል ማርያምን አይወዳትም። ዘንዶ ከድንግል ማርያም ጋር ህብረት የለውም። ለምን ይመስላችኋል? ለምን ይመስላችኋል ድንግል ማርያምን የማይወደው? ከእሷ ጋር ያለው ወንድ ልጅ የዘንዶ አጥፊ ስለሆነ። እንዴ በመስቀሉ ላይ እኮ ትምህርተ ኅቡዓት የሚባል የኪዳን ጸሎት አለ። መኑ ውእቱ ስጋ ለቢሶ ዘሞአኒ፣ ማን ነው ስጋ ለብሶ ያሸነፈኝ አባታችን ጎርጎርዮስ ደግሞ ዘበመንጦላዕተ ደመና ተሰወረ እግዚእ ተረክበ መድህን ተወልደ። ስጋን መጋረጃ አድርጎ ወገኖቼ፣ ይሄ በጣም ትልቅ ትምህርት ነው፣ ረቂቅ ነው። በደመና የተመሰለው ስጋ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዓላማ ዲያብሎስን ለመጣል ነው። ዲያብሎስ በአዳምና በሔዋን ውስጥ ሲገባ ተሰውሮ ነው የገባው። ኢየሱስ ክርስቶስ ደግሞ በስጋ ተሰውሮ መጣ። እሱ በመጣበት ገብቶ አሸነፈው። ክብር ለአምላካችን ይሁን። ክርስቲያኖች፣ ማን ነው ያሸነፈኝ ብሎ ነው የለፈለፈው ዲያብሎስ? ዘበመንጦላዕተ ደመና ተሰወረ። በስጋ መጋረጃ በስጋ ደመና ውስጥ ተሰውሮ ጌታ ተገኘ አለ ጎርጎርዮስ። ጌታ ተገኘ፣ መድህን ተወለደ አለ። ይሄ ነው ድንቅና ድንቅ። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል የሚባለው ለዚህ ነው። ተሰውሮ የመጣውን ዲያብሎስን በአዳምና በሔዋን ውስጥ ገብቶ የሰው ልጅን ከገነት ያስወጣውን ዲያብሎስን ሲያሸንፍ ጌታ ተሰውሮ ነው የመጣው እንጂ በቃሉ እኮ እዛ ሆኖ ማዳን ይችላል። የዲያብሎስን ጥበብ ሊያፈርስ ጉየተ ሕፃን አጉየዮ ለዲያብሎስ የዲያብሎስን ስራ ሊያፈርስ የኔና የእናንተ ጌታ ወደ ግብጽ ተሰደደ። ግብጽ ጣዖት አለባት። ግብጽ አምልኮ ጣዖት ያለባት፣ ርኩሰት ያለባት፣ ዝሙት ያለባት መጥፎ ቦታ ነበረች ግብጽ። ግብጽ ሄዶ በግብጽ ያሉ ጣዖታትን ምህራማተ ጣዖታትን አፍርሶ የኔና የእናንተ ጌታ ወደ ቤተልሔም ግብጽ ጸዋዕክዎ ለወልድየ፣ ልጄን ከግብጽ ጠራሁት። ሄሮድስ ቀበሮው ሞተ። ያሳደደው የነበረው ያ ሄሮድስ ሞተ። እንዲህ ነው የሚለው፣ ዘንዶ ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያችን ሴት አሳደዳት። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትን የዘመንም እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለቱ የታላቁ ንስር ክንፎች ተሰጣት። ዘንዶውም በሮ ተከተላት። ዘንዶውም ጎርፉን ይወስዳት ዘንድ ከአፉ እንደ ታላቅ ወንዝ ያሉ ውሃ ብዙ ውሃ በዚያች ሴት ፊት በስተኋላ አፈሰሰ። ምድሪቱም ሴቲቱን ረዳቻት ይላል። ምድርም አፏን ከፍታ ዘንዶውን ከአፉ ያፈሰሰውን ውሃ መጠጠችው ወይም ደግሞ አስወገደችው ይላል። እንግዲህ ወገኖቼ ክርስቲያኖች ስደቱ ይሄ ነው። 3 ዓመት ከ6 ወር ይሆናል። አንድ ዘመን ዘመናትም የዘመንም እኩሌታ የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ6 ወር ወደ ግብጽ በረሃ ተሰደደ። በዛም የግብጽ ጣዖታትን አጥፍቶ በደመና ድል አድርጎ ነው የመጣው። ነብዩ እንደተናገረው ድል አድርጎ መጣ። ሄሮድስ ደግሞ ቀበሮ ሞተ፣ ሕፃኑን የሚፈልጉት ሞተዋል ተባለ። እንግዲህ ወገኖቼ ክርስቲያኖች ዛሬ አማኑኤልን ስናስበው ስለ አማኑኤል ስናወራ ይሄ የተደረገልን ነገር ለኔና ለእናንተ ለማንም አይደለም። ለኔና ለእናንተ ነው የተደረገው። የኛ ስደት እንዲጠፋ በዚህ ምድር ላይ ያለን ነገር ሁሉ እንዲጠፋልን አምላካችን ለኔና ለእናንተ ሲል ተሰደደ። ስለዚህ ነው ቅዱስ ጳውሎስ ለተሰሎንቄ ሰዎች በጻፈው መልእክቱ እንዳላበዘባችሁ፣ ነገር ግን ይላል አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ነገር ግን ወንድሞቼ ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ታውቁ ዘንድ እንወዳለን ይላል። ስለዚህ ወገኖች ክርስቲያኖች ተስፋ እንደሌለን እንዳንሆን ጌታ በዚህ በግብጽ በረሃ ተሰዶ የኛን ጠላት ዲያብሎስን ቀጥቅጦ አጥፍቶታል። አሁን ለኛ ከኛ የሚፈለገው ሰላም ነው። እሱ ሰላም አድርጎልናል። እርስ በርሳችን እኛ ደግሞ ሰላም እንሁን። የትንቢቱ ቃል እየተፈጸመብን ነው ያለው። ሰዎች ፍቅር አጥተናል። እሱ ተሰዶ ይቅርታ አድርጎልን እኛ መሰደድ የተገባንን ከስደት መልሶን ቦታ ሰጥቶን ስፍራ አዘጋጅቶልን አትደንግጡ፣ ልባችሁ አይደንግጥ፣ በእኔ እመኑ በአባቴም እመኑ ብሎ ስፍራ አዘጋጅቶልን ዲያብሎስን ጥሎልን እኛ ደግሞ ዛሬም እንደገና ወደ ኃጢአት እየተሰደድን ከቃሉ እየወጣን እንደ አባቶቻችን እንደ ገዳማቱ ቃሉን እንደበሉት ከቃሉ ጋር እንደኖሩት እንደ አባቶቻችን ልንሆን ያስፈልጋል። በትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ቃልህ ተገኝቷል ይላል። ቃልህ ተገኝቷል እኔም በልቼዋለሁ ይላል። ወገኖቼ ቃልህ ተገኝቷል እኔም በልቼዋለሁ፣ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትንና የልብ ደስታ ሆነኝ ይላል። እኛ መጽናኛችን እሱ ነው። ከቃሉ ጋር እንኑር። በጎሳ በሃይማኖት በሌላ ጥላ ውስጥ ተደብቀን የእግዚአብሔርን አምልኮት ለኛ የተደረገልንን ውለታ ረስተን በስጋዊ ሐሳብ የምንሄድ፣ በስጋዊ ሐሳብ የተሰደድን፣ በሄሮድስ መንገድ የምንጓዝ፣ የሄሮድስን ስራ የምንሰራ፣ ሰዎችን የምናጠፋ፣ ስማቸውን የምንበላ ብዙ ሰዎች አለ። ወገኖቼ ሄሮድስ ሰብአ ሰገል መጥተው ምንድነው ያላቸው? ብልህ የሆነ ቃል ግን ክፋት የተመላበት ቃል ነው የተናገረው። እኔም እሰግድለት ዘንድ ስትመለሱ ወደ እኔ ኑ አላቸው። ይሄ ግን ተንኮል ነበረበት፣ ክፋት ነበረበት። ዛሬ በዘመናችን ማንም ሰው ፊት ለፊት አይናገራችሁ። Backbiting ነው፣ ከጀርባ ነው የሚበላችሁ። ሊገላችሁም ሊያጠፋችሁም የሚፈልግ ፊት ለፊት አይነግራችሁም። ይሄ የሄሮድስ ጸባይ ነው፣ የሰይጣን ጸባይ ነው፣ የክፉዎች ጸባይ ነው። ሕፃኑን ለመግደል ኑ አለ በለሰለሰ ቃል፣ በተረጋጋ በሚመስል አንደበት እኔም እሰግድለት ዘንድ በእኔ ጋር ኑ አለ። መልአኩ ነው የጠቆማቸው። ደግ ከሆናችሁ ከጥፋት የሚያድናችሁ መልአክ አላችሁ። መልካም ከሆናችሁ ከጥፋት የሚያድናችሁ አምላክ አላችሁ ወገኖቼ ክርስቲያኖች። ስለዚህ ቃሉ ብቻ ከእናንተ ጋር ይሁን፣ የሰላም ሰዎች ሁኑ። ዛሬ ችግር የሆነው እለ ይብሉ ሰላም ሰላም ወአኮ ሰላም አለ ነብዩ። ሰላም ሰላም ይላሉ ግን ሰላም የላቸውም ይላል። ማን ነው ስለ ሰላም የማይናገር በአሁኑ ሰዓት? ሰላም የለንም። ለምን? ሰላማዊ ኢየሱስ ክርስቶስን ሰላማዊ የሆነውን ኢየሱስ ክርስቶስን ስላልያዘ፣ ከቃሉ ጋራ መኖር ስላቃተ፣ ቃሉን በላሁት አለ ኤርሚያስ። ተገኝቷል፣ በላሁት ብሉት ክርስቲያኖች፣ ቃሉን አግኙት ብሉት፣ በስጋውና በደሙ ብሉት፣ መጽሐፍ ቅዱስን በማንበብ ብሉት። ዛሬ የሰው ልጆች ርኩሰት ሊጠፋ የሚችለው ከቃሉ ጋር ስንኖር ብቻ ነው። የሰራዊት አምላክ ሆይ አለ ኤርሚያስ፣ በስምህ ተጠርቻለሁ። በስሙ የተጠራን በሐሳባት በቃሉ የምንመላለስ በስሙ የተጠራን እኛ ቃሉ ሐሴትንና ደስታን የልብንም ደስታ እንዲሰጠን ዛሬ እኔና እናንተ ከሄሮድስ ጸባይ እንለይ። ሄሮድስ ክፉ ነው፣ በጎን ነው የሚሄደው፣ አጥፊ ነው ሄሮድስ። ክርስቲያኖች የአጥፊ ሐሳብና አስተሳሰብ ከውስጣችን ሊጠፋ ይገባል። የክፉ ምኞት ከውስጣችን ሊጠፋ ይገባል። ወንድም ወንድሙን ማሳደድ ከውስጣችን ሊጠፋ፣ በረቀቀ ሴራ በረቀቀ ተንኮል አገር የሚያፈርስ ከአገር ጋራ አገር እንዳትኖር የሚያደርግ ሴራ ያላቸው የሄሮድስ ጠባይ ያላቸው ሰዎች አሉ። ወገኖቼ ዛሬ እኔና እናንተ ለዚህ ምህላ ያስፈልገናል፣ ጸሎት ያስፈልገናል። ገዳም ያሉ አባቶቻችን ጸሎት ይረዳናል። አባቶቻችን በገዳም ተቀምጠው ጸሎት የሚያደርጉት፣ በገዳም ኖረው ጸሎት የሚያደርጉት ቤተሰቦቻቸውን መስቀሉን ተሸክመው ሄደው ነው። ስለዚህ ዛሬ ለኢትዮጵያውያን ጸሎት ያስፈልጋል፣ ምህላ ያስፈልጋል። ሄሮድስ ሰልጥኗል፣ ገዳዩ ሰልጥኗል፣ ክፋት ሰልጥኗል፣ ምቀኝነት ሰልጥኗል፣ ሐሜት ሰልጥኗል፣ ክፉ ሐሳብ ሰልጥኗል። ዘየሐሚ ቢጾ በጽሚት ኪያሁ ሰደድኩ ይላል ልበ አምላከ ዳዊት። ባልንጀራውን ወንድሙን በሹክሹክታ የሚያማውን እኔ አሳደድኩት ይላል። ዛሬ ከዛም በላይ ሆነናል። አንዱ አንዱን ሊያጠፋው ኤፍሬም ይበልኦ ለምናሴ፣ ምናሴ ይበልኦ ለኤፍሬም፣ ኤፍሬም ምናሴን፣ ምናሴ ኤፍሬምን ሊበላው ተዘጋጅቷል እንደተባለ ያ እንዳይመጣብን ልንጠነቀቅ ያስፈልጋል። ሀገረ እግዚአብሔር ነች። እጆቿን ወደ እግዚአብሔር የምትዘረጋ ሀገር አለችን። ሀገራችንን እንውደድ፣ ኢትዮጵያን እንውደድ፣ ኦርቶዶክስ ተዋሕዶ እምነትን እንውደድ፣ ገዳማቶቻችንን እንውደድ፣ ታሪካችንን እንውደድ። ፍቅር ይኑረን፣ ሰላም ይኑረን። ከሄሮድስ መንገድ እንውጣ፣ ከጠማማው መንገድ እንውጣ፣ ከቀበሮ መንገድ እንውጣ፣ ከእግዚአብሔር ጋር እንኑር ወገኖቼ ክርስቲያኖች። ያንን ስናደርግ ሕይወት ይበዛልናል፣ ተስፋም ይኖረናል። ወተሰፎ ለእግዚአብሔር ተአግስ፣ እግዚአብሔርን ተስፋ እናድርግ፣ ከእግዚአብሔር ጋር እንኑር። ወስብሐት ለእግዚአብሔር አሜን።
በሰላም ነኢ ነኢ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጽጌ ጾም እመቤታችን ልጇን ይዛ የተሰደደችበት በዛ የመከራ ወቅት ሰሎሜና ዮሴፍ የተባረኩበት ስደቷን ስደታችን ብለው አብረው የተሰደዱበት የጽጌ ጾም አባቶቻችንም ሳያቋርጡ ይዘክሩታል። ሌሊት ንኢ ሲሉ ስሟን ያወድሷታል። ንጉሱ ሄሮድስ ጌታን ለመግደል ባይቀናውም ሕፃናቱን ሰብስቦ ለመጨፍጨፍ ግን አላቃተውም። አዎን ጾመ ጽጌ የንጹሐን ደም የፈሰሰበት አምላክን ፍጥረቱ ያሳደደበት የክፉዎች ድምፅ የተሰማበት ዛሬም ያንተ የሆኑት እየተገደሉ መስቀልህን የተሸከሙት እየተጠሉ ልጆችህ አንገታቸውን እየተቀሉ አባቶቻችን ስምህን ማወደሱን አላቆሙም። የሞቱትም በምድር ሳይሆን በሰማይ ተሸለሙ። ጾመ ጽጌ የፈቃድ ጾም የትሩፋት አምላክ ከእናቱ ጋር የሚገኝበት አባቶቼ በማህሌት ይጠሩሻል፣ በያሬዳዊ ዜማ እስከ ልጅሽ ያነሱሻል። እኛም ከስደቱ በረከት እንድንካፈል ፈቃድ ይሁን አባቶቻችንን እንድንመስል። ትመስክር ጣና ሐይቅ እግርሽ የረገጣት ጌታን በክንድሽ ላይ አቅፈሽ ያረፍሽባት ያቺ ቅድስት ስፍራ በረከት ያለባት ታሪክሽን ትናገር ያንቺን ደግነት ያንቺን እናትነት። እኛም በንስሐ በጾም ስንጠራሽ ፈጥነሽ ድረሽልን አይለየን ምልጃሽ። ስብሐት ለእግዚአብሔር።
ንኢ ማርያም በሰላም ንኢ ንኢ ማርያም ትናዝዘኒ ትናዝዘኒ ሐዘነ ልብየ በሰላም ንኢ ንኢ ማርያም በሰላም ንኢ ንኢ ማርያም በሰላም ንኢ ንኢ ማርያም።